ሰላም ሰላም፣ እንዴት ናችሁ ውድ ተመልካቾች? ዛሬ ቆንጆ ፍርፍር ይዤ መጥቻለሁ። ተከታተሉ። በመጀመሪያ እዚህ ጋር ዘይት እንጨምራለን። ስከታተፍ ምናምን አላሳየኋችሁም። ሁሉም ሰው መክተፍ ይችላል፣ ቀላል የሆነ ስለሆነ። ስለዚህ ትንሽ ዘይታችን ጋል ሲልልን ከትፈን ያዘጋጀነውን ስጋ እንጨምራለን። የፈለጋችሁትን የበሬ ስጋ፣ የበግ ስጋ የፈለጋችሁትን መጠቀም ትችላላችሁ። ዘይቱን ግን ትንሽ በዛ አድርገን ነው የምናደርገው። እንግዲህ በዚህ መልኩ ስጋችንን በዘይት ጥብስ እናደርገዋለን። ልክ የቋንጣ ጣዕም እንዳመጣልን ነው የምንፈልገው፣ እንደ ቋንጣ ድርቅ እንዲል። ስለዚህ እሳታችንን ጨመር አድርገን እንጠብሰዋለን። ውሃ እንዳያመጣ እሳታችንን ጨመር በማድረግ እንጠብሳለን በዘይታችን። እንግዲህ እንዳያችሁት እንደዚህ እየተጠበሰ ነው ውድ ተመልካቾች፣ ቡኒ እየሆነ ነው። ቡኒ እስከሚሆን ድረስ እንጠብቀዋለን። ለቤት አዲስ የሆናችሁ like እና subscribe በማድረግ ቤተሰቡን፣ ነባሮች እንደተለመደው like፣ share፣ comment በማድረግ አበረታቱኝ። እንግዲህ እናንተ በትንሽ መጥበሻ ወይም በድስት የምትጠቀሙ ሰዎች ስጋውን ታወጡታላችሁ። እንደዚህ ሰፊ መጥበሻ ከሆነ ግን ስጋችንን ወደ ጎን አድርገን ሽንኩርታችንን በዘይቱ እዛው በነበረው ዘይት እናበስለዋለን ማለት ነው። እንግዲህ በዚህ መልኩ ሽንኩርታችን እየበሰለ ነው። ከዛም ነጭ ሽንኩርት እንጨምራለን። እኔ አንድ ራስ ነጭ ምንድነው አንድ ራስ ቀይ ሽንኩርት ከዛም 3 ፍሬ ነጭ ሽንኩርት ነው የተጠቀምኩት። ከዛ 2 ማንኪያ በርበሬ ተጠቅሜያለሁ። እኔ የሰራሁት ብዙ ስላልሆነ ነው። እናንተ ብዙ የምትሰሩ ከሆነ ጨመር ማድረግ ትችላላችሁ። ስጋውንም እንደ ቤተሰባችሁ ልክ ነው የምትሰሩት። እንግዲህ በዚህ መልኩ በርበሬያችንና ሽንኩርታችንን አብረን እናቁላላለን ውድ ተመልካቾቼ። እንግዲህ በዚህ መልኩ በደንብ አድርገን ስልሳችንን እናበስላለን። ስጋችንን በጎን ጥብስ እያለልን ነው። ስጋ ተልጦ የተከተፈ አንድ ቲማቲም ተጠቅሜያለሁ። መላጥም አለመላጥም ትችላላችሁ ውድ ተመልካቾቼ። ቀላል የሆነ አሰራር ነው። ስጋችንን በዘይት በደንብ አድርገን ደረቅ አድርገን መጥበሳችን ቋንጣ ቋንጣ እንድል ድርቅ እንድል ይጠቅመናል። ለዛ ነው እንግዲህ አሁን አንድ ላይ ስልሳችንና ስጋችንን አብረን እናቀላቅልና በርበሬያችንን እንዳያቃጥለን አብረን በደንብ እናቁላለዋለን። ውድ ተመልካቾቼ application አለ፣ ስሩ፣ ተጠቀሙ። ከዚህ ቪዲዮ ስር አስቀምጥላችኋለሁ comment መስጫው ላይ ተጠቀሙበት። በጣም ጠቃሚ application ነው። እንግዲህ በደንብ ከጠበስኩት በኋላ ውሃ ጨምሬያለሁ። ትንሽ ውሃ ጨምሬበታለሁ ውድ ተመልካቾቼ እና ቀላል የሆነ አሰራር ነው ውድ ተመልካቾቼ፣ ስሩበት፣ ተጠቀሙ። እንግዲህ ዓለም በሙሉ እየሰራበት ነው። ወደኛ ወደ ኢትዮጵያ ግን ብዙ ሰው የለም፣ ግን አለ የተወሰነ ሰው እየሰራ ነው። እንግዲህ ውሃችንን በዚህ መልኩ ጨምረን ገጥመን ደግሞ እናበስለዋለን። እና ምንም አይነት ቪዲዮ አይጠይቅ፣ ሀሳብ አይጠይቅ፣ ቀላል የሆነ ነገር ስለሆነ ተጠቀሙበት በትርፍ ጊዜያችሁ ውድ ተመልካቾች። እንግዲህ በዚህ መልኩ እንደዚህ ስልሳችን እየበሰለ ነው። እንግዲህ ክረምት ነው። በዚህ በክረምት ደግሞ ሞቅ ያለ ትኩስ ነገር ያስፈልጋል። ለዛ ፍርፍሩን ሞቅ ሞቅ ያለ ነገር መመገብ ነው። ጠዋት ጠዋት በተለይ እንግዲህ የምንፈልገውን ያክል ውሃ እንጨምራለን ውድ ተመልካቾች፣ እንደ እንጀራችን ማለት ነው። እኔ ትንሽ ስለሆነ እንፈረፍረው እንጀራችን ምንድነው ስልሳችን ውሃ የምጨምረው ትንሽ ነው ማለት ነው። እዚህ ጋር የተፈጨ ሮዝሜሪ ግማሽ የሻይ ማንኪያ ተጠቅሜያለሁ። ሮዝሜሪ የተፈጨ በጣም ነው የሚጣፍጠው። እዚህ ጋር ደግሞ ለመከለሻ ተብሎ የተዘጋጀ ቅመም አለኝ። እሱን አንድ ማንኪያ ተጠቅሜያለሁ። ከዛም ያላሳየኋችሁ ጨው ጨምሬያለሁ ውድ ተመልካቾች፣ ጨው የምንፈልገውን ያክል እንጨምራለን። እንግዲህ ትንሽ እስከሚፈላ እንጠብቀዋለን። ስጋው በስሏል። ከዛም ወደ ማፈርፈራችን እንገዳለን ማለት ነው። እንግዲህ ስጋችን እንደዚህ ከበሰለ በኋላ ቃሪያ እንጨምራለን። እንደዚህ በስሎልናል። ፍርፍር ስንሰራ ውሃ ማብዛት የለብንም። ውሃው ከበዛ እንትን ይላል፣ የሆነ ውሃ ነው የሚሆነው እንጀራው ራሱ። ስልሱ ወፈር ሲል ነው ጥሩ። ስልሱ ቀጭን ሲሆን ፍርፍር አያምርም። እንግዲህ እዚህ ጋ ቅቤ ጨምሬያለሁ። ከዛም ቃሪያችንን ነው የምንጨምረው። እርጥብ ሮዝሜሪ ጨምራለሁ። እንደዚህ ቅቤያችን ከሁሉም ጋር እንዲዳረስልን እንደዚህ ታቀላቀል ነው በኋላ ቃሪያ ነው የምንጨምረው። ውድ ተመልካቾች ስልስ እንዳልኳችሁ ወፈር አድርጋችሁ ስልስ መስራት አለባችሁ። ለፍርፍር ወፈር ሲል ነው ቆንጆ። እና እንግዲህ ቃሪያችንን እንጨምርና እሳታችንን እናጠፋዋለን። ጠፋው ሰዓት ላይ ነው እንጀራችንን የምንጨምረው ውድ ተመልካቾች። እንግዲህ እኔ ዝም ብዬ ቆረጥ ቆረጥ እያረክ ቆረስ ቆረስ እያደረኩኝ ጣል ጣል ነው ያደረኩት። እናንተ በፈለጋችሁት መልኩ አድርጉት። ግን እንደዚህ ብጥስጥስ አድርጎ ፍርፍር ይጣፍጣል በጣም። ስለዚህ እንግዲህ እሳታችንን እናጠፋለን ብያችኋለሁ። መጀመሪያ ላይ አጥፍተናል፣ እንዳይቦካ ቀስ አድርገን እናቀላቅለዋለን። እንግዲህ እንጀራው ትንሽ መስሎ ስለታየኝ ትንሽ እንጀራ ጨምሬበታለሁ። ስልሱ በዛ ያለ ስለሆነ እንጀራው ስላነሰ እና እንግዲህ በዚህ መልኩ ፍርፍራችን ደርሷል። የምንፈልገውን ያክል ወደ ገበታችን ይዘን እንገናኛለን ማለት ነው። ውድ ተመልካቾቼ ከፈለጋችሁ እዚህ ጋር እንቁላል መጨመር ትችላላችሁ። እኔ ግን የተጠቀምኩት በእርጎ ነው። እርጎ ጨምርና በእርጎ ነው የምመገበው። ግን በጣም ነው የሚጣፍጠው፣ ሞክሩት። እኔ በጣም ነው የወደድኩት። ስጋው ስለተጠበሰ ቋንጣ ቋንጣ ነው የሚለው። አሁን ካለ እርጎ እንደዚህ እንቀምሰውና ከዛ ደግሞ እርጓችንን ጨምረን በእርጓችን ደግሞ እንበላለን ማለት ነው። በጣም ነው የሚጣፍጠው ውዶቼ ሞክሩት። እንግዲህ like ማድረጋችሁን አትርሱ ውድ ተመልካቾች። ምንም የሚያስከፍላችሁ ነገር የለም፣ ለእኔ ስለሚጠቅመኝ። ከገባችሁ ደግሞ like አድርጋችሁ ብትወጡ ምንም ማለት አይደለም። ምንም ነገር አይቀንስባችሁም።